Naseeha Islamic Media. Naseeha Islamic Media. Subscribe.
በዲን ጉዳይ ነው፣ በዓቂዳ ጉዳይ ነው፣ በተውሂድ ጉዳይ ነው። በቤታቸው ጓዳ ገብተንስ በሚስቶቻቸው፣ በልጆቻቸው፣ በዕለት ዕለት ኑሯቸው አንድ ቀን ተናግረን አናውቅም። የምንናገረው ደግሞ መረጃን አስደግፈን ነው። በመረጃ በተናገሩት፣ በሰሩት፣ በተለያዩ ተጨባጭ በሆኑ ነገሮች ነው የምንናገረው እኛ። እነሱ ግን በሰው ኑሮ ውስጥ ገብተው የባልና ሚስት ጉዳይ أمر غيبي لا يعلمه إلا الله፣ የባልና ሚስት ጉዳይ አላህ ብቻ ነው የሚያውቀው። ይቺ ሴትዮ ምን ታርገው፣ ምን ያድርጋት? Social media ላይ ወጥታ እንደተናገረችው አይደለም። የእሷ ችግር ምን እንደሆነ እሱ ነው የሚያውቀው፣ ሰውየው ነው የሚያውቀው። ምን እንዳደረገችው፣ በምን ምክንያት እንደፈታት እሱ ነው የሚያውቀው። እኔ የገረመኝ እነዚህኞቹ አብኪዎች ጋጋሪዎች በሰው ኑሮ ውስጥ ገብተው ሴትዮዋን ያችኛዋን አህያ ላይ ይሰቅላሉ። እኔ ሴቶቹ ሁለቱም እንደ ኢስላም አይመጡኝም። ሁለቱም እኔ እንደ ኢስላም ሴቶች ናቸው ብዬ እንትን አላቸውም። ያኒ እስልምናን የሚወክሉ ሴቶች ናቸው ብዬ ሁለቱም አይመጥኑኝም። ግን እኔ አሁን የምለው ነገር ምንድን ነው? ለምንድን ነው በሰው ኑሮ ውስጥ ገብታችሁ፣ በሰው ቤት ውስጥ ገብታችሁ የምታወኩት? ፎቶ ከዛ ከዚህ እያመጣችሁ የምትሰቅሉት፣ በሴትዮዋ ክብር ላይ በሰውየው ክብር ላይ የምትረማመዱት? ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መጀመሪያ አንድ ሰው እኮ መን ቃለ ላ ኢላሃ ኢለላህ ሙኽሊሰን ሚን ቀልቢሂ ሐራሙን ደሙሁ ወማሉሁ ወዕርዱሁ። ሐራም ነው። በሰው ክብር ላይ መረማመድ ሐራም ነው። ሐቢቡና ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? ለተተቢዑነ ሱነነን መን ካነ ቀብለኩም፣ ትከታተላ ነገር ያየነው ማን ላይ ነበር? ካፊሮች ላይ። ባሏን ፈታችሁ፣ በምን ምክንያት ፈታችሁ? አልጋ ላይ ያዘችው ከሌላ ሴት ጋር፣ ሌላ ሴት ጋር ሲማግጥ ያዘችው። ፍችና ጋብቻ የ social media ላይ የምናውቀው የካፊሮችን ነበር። ዛሬ ላይ ይኸው እኛም ፍቻችን በ social media ላይ ሆነ ማለት ነው። أين أنتم እናንተ የፎቶ ያመጣችሁ እየሰቀላችሁ የምትጽፉ እናንተ እህቶች ምን አገባችሁ? በሰው ኑሮ ውስጥ ትገባላችሁ። አንድ ሙስሊማ የሆነ ሴት፣ አንድ ሙእሚና የሆነ ሴት እንዴት ነው በሰው ኑሮ ውስጥ ገብታ የምትፈተፍተው የማታውቀውን ነገር? አንድ ሙእሚን የሆነ ሰው ሙስሊም እና ሚስቱ ጉዳይ እንዴ ሙሐከማ ትሄዳ ፍርድ ቤት ትሂድ። ፍችን እኮ አላህ ስብሓነሁ ወተዓላ ቁርአን እኮ አጽድቆታል። ማን ከለከለው ልጁን ሊፈታት? አልተመቸችውም አይደለም እንዴ? خلاص يا أيها النبي إذا طلقتم النساء فطلقوهن አይደለም አንተን ነብዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ፈተዋል እኮ። ነብዩ ዓለይሂ ሰላቱ ወሰላም እኮ ሚስቶቻቸውን ፈተዋል። فطلقوهن ፍታቸው ነው ያለው እኮ አላህ ስብሓነሁ ወተዓላ። لعدتهن وأحصوا العدة ሐይዳቸውን ሰው ግንኙነት ሳታደርጋቸው በፊት ፍታ፣ ሒዳቸውን መቁጠር የሚችሉበት ሁኔታ ላይ ፍታ። እኔ በጣም የሚገርመኝ ነገር ሐታ ሰለፍያንን የሚሉና የሰለፍያን አድማ ያደረጉ ሴቶችና እህቶቻችንና ወንድሞቻችን እዚህ ጉዳ ውስጥ ገብተው የሌለ ነገር በዚህ ምክንያት ነው እንደዚህ አርጓት ነው እንደዚህ ሆኖ ነው በዚህ ገባ በዚህ ወጣ እንደዚህ ያደረገ ሴትዮዋን እንደገና አህያ ላይ የአህያ ምስል የሰውን ምስል ወደ አውሬ ወደ ተለያየ ነገር ኩሉ ሙሰውር ወሙሰውራት ሐራም አይደለም። የሰውን ፎቶ በሌላ ነገር በአህያ በእንስሳ በተለያየ ነገር ልትቀይሩት ፎቶ ማንሳት ራሱ ትክክል አይደለም። ለምን አላህ ነገ ለምን አማም አላህ እንጠየቅ አትሉም? ፍቺን በእነሱ ነው እንዴት የጀመረው? ፍች እኮ አላህ ስብሓነሁ ወተዓላ በቁርአን አብቅቶታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አብቅተውታል። ካልተስማሙ መፋታት ይችላል።
الطلاق مرتان فإمساك بالمعروف أو تسريح بإحسان እያለ አላህ سبحانه وتعالى እኮ ጦላቅ ሁለት ጊዜ ነው። መፍታት የፈለገ ሰው ሴትን ሁለት ጊዜ፣ ከዛ በኋላ ሶስተኛውን ከፈታ መመለሻ የላትም። ከያዝካት ያዛት፣ እማትይዛት ከሆነ በሰላም ወደ ቤተሰቦቿ ወደ አመጣ ቦታ መልሳት። ሌላ comment ምን ያስፈልጋል? ፈታ ሚስቱ ነች አይደለም? አልፈለጋትም፣ خلاص። ምን አደረጋት? በደላት አይደለም እንዴ? በድሏት አላው መሐከማት ትክሰሰው። ሸሪዓ ፍርድ ቤት አለ ኢትዮጵያ ላይ። ሴትዮዋ ራሱ እኔ ድሮም እኮ ፊልም የሚሰሩ ሰዎች፣ እነዚህ ነሺዳ የሚያደርጉ ሰዎች፣ ፊልም የሚሰሩ ሰዎች እኮ እስልምናን አይወክሉም እንላለን። እና እኛ እኮ እንነግራለን ሁል ጊዜ አይወክሉም። ምክንያቱም ይሄ ነው እንግዲህ ስራቸው። Social media ላይ የሏን ነውር ባሌ እንዲህ አደረገኝ ያላደረገውንም ያደረገ الله أعلم፣ ይሄ ነው ይሄ ነው ይሄ ነው። ከዛ በኋላ ካፊሮቹላ ለዩቱብ ገንዘብ ማገኛ social media ላይ ለገንዘብ መከሰቢያ ሆነ። إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። نحن منكم يا إخوان المفسدين። እናንተ እኮ አገር አጠፋችሁ የምንላችሁ ለዚህ ነው። መካሪ የላችሁም፣ ዑለማ የላችሁም፣ ገሳጭ የላችሁም። እኛ ኢማሙ ነወዊ رحمه الله تعالى رحمة واسعة ሪያዱ ሳሊሒን ላይ ስንታ ላይ ስም የሰውን ስም አንስቶ መናገር ይቻላል አሉ። ጉዳዩ ተዘረዘረ፣ መረጃ ማመጣን። የነሱ ኡስታዞች ያደረጉትን ስህተት በድምፅ መረጃ መጣን፣ በተለያዩ መረጃዎች አመጣን። ይህን አሉ፣ ይህን አሉ፣ ይህን አደረጉ፣ ይህን አደረጉ። ይሄ ነገር ከእስልምና ጋር ከሸሪያችን ጋር አይወክልም ስንል አማችኋቸውና ተታሟቸዋላችሁ ህሜት ነው ይሉናል። እነሱ ደግሞ ዛሬ ላይ social media ላይ በሰው ኑሮ ገብተው ኢሳም እንዳደረገ፣ እስማኤል እንዳደረገ፣ ፎዚያ ይህን አደረገች፣ በዚህ ገባች፣ በዚህ ወጣች፣ እንደዚህ ሆኖ ነው የፈታት፣ እንደዚህ ነው ያደረገችው። አላህን ፍሩ እህቶች፣ አያገባችሁም። የባልና የሚስትን ጉዳይ አላህ ነው የሚያውቀው። ሐታ ሽማግሌ ሲያሸማግል ባልና ሚስትን በደልን መጠየቅ የለበትም። ምን በድሎሽ ነው? ምን አድርጎሽ ነው? ምንድነው ችግራችሁ? ምን አይበል ማለት የለብም። ለምን እነሱ የውስጣቸው ነገር አለ። ወኢን የተፈረቃ ያለው አላህ ስብሐነሁ ወተዓላ ይሄ ከተለያዩ እነዚህ ሰዎች ወኢን የተፈረቃ يغن الله كلا من سعته وكان حكيما። ከተለያዩ እኮ አላህ أضمن له፣ ለእሷም የሚሆናትን እሰጣለሁ፣ ለእሱም የሚሆነውን እሰጣለሁ። አላህ سبحانه وتعالى ኒካህን لما أباح النكاح ኒካህን ለእኛ ሐላል ሲያደርግልን ጦላቅንም ሐላል አድርጓል። ዑለማዎች ምንድን ነው ያሉት? አለ ምክንያት መፍታት የለበትም። ሱረቱል በቀራ ላይ ብዙ ተዘርዝሯል ስለ ጦላቅ። ሱረቱ ማነው ሱረቱ አተሕሪም ላይ يا أيها النبي يعني ሱረቱ ጠላቅ ላይ ሱረቱ ጠላቅ ብሎ ራሱ ሱራ በስሙ መጥቷል። ሱረቱ ጠላቅ በሚል ካልተቻቻሉ፣ ካልተስማሙ፣ ባህሪ ለባህሪ ካልተመጣጠኑ መፋታት መብታቸው ነው። ጦላቅ በማን እጅ ነው ያለው? በወንድ እጅ ነው ያለው። الطلاق على يد الرجال كما قال حبيبه صلى الله عليه وسلم الطلاق لمن رفع الساق። ጦላቅ ያለው እኮ እግር ያነሳ ነው። ወንድ እጅ ነው ያለው። على يد الرجال ነው። ወንድ ነው መፍታት የሚችለው። አልፈለገም አይደለም? አዎ። አልተመቸችም አይደለም? አዎ። በቃ የእሱን ፍላጎት አላሟላችም አይደለም? አዎ። መፍታት ይችላል። መፍታት ይችላል። ነገር ግን ስህተቱ ምን ላይ ነው? እስልምናን ተግባር አለማዋል። እንግዲህ እዚህ ጋር ነው ስህተቱ። እኔ ነኝ አለች ሰለፍያን መንሐጅ ያወቀች፣ አቂዳዋን ያወቀች፣ እስልምናን ያወቀች ሴት ባሌ እንደዚህ ያደረገኝ ብላ በ social media አትመጣም أبدا። ثانيا ሁለተኛ ያገባት ሴት ራሱ እንደገና እኔን አግብቶኛል ብላ ስለሷ ጥሩነት ስለ መጥፎነት በ social media ላይ መታ የምታወራ ሴት አልነበረም። ስህተተኛ ናት። ሁለቱም ከእስልምና ስብዕና የራቁ ናቸው። ሁለቱም ኢኽዋኖች ስትጋቡ በሚዲያ ላይ በቃ አንድ ሰው ትስላችሁ ምን ትላላችሁ? ተጋቡ ከሌና ከሌ ከሌና ከሌ እከሌን ወደው ነበር። አይታችኋል እንግዲህ ያ ሙዓዝ የሚባለው ልጅ በማግባቱ ሲሰቀል ነበር ፎቶ፣ አጂብ ፎቶ ወደህ ነበር ምናምን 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 እያሉ በዛ በዚህ ያንን እያመጡ ፎቶ እየሰቀሉ። እኛ እስልምና ከፎቶ የራቀ ነው፣ ከነሽዳ የራቀ ነው፣ ከሙሰልሰል የራቀ ነው። ትክክለኛ መንሃጀ ሰለፍን የተረዳ ሰው የተረዳች ሴት እንደዚህ አይነት በጣም አስቀያሚ የሆነ ነገር ባሏን ሶስት ልጅ የወለደላትን ባሏን በ social media ላይ እንዲሰደብ አታደርግም በፍጹም። ተመከሩ። ትንሽ አቅላችሁን እስኪ ካፊሮች ምን ያክል እንደተሳለቁባችሁ፣ ምን ያክል እንደሳቁባችሁ፣ ምን ያክል እንዳሾፉባችሁ፣ ምን ያክል መሳለቂያ መደለቂያ እንደሆናችሁ ወቁ። እኛ አትወክሉንም በመሰረቱ። እኔ ትንሽ እስላም የሚለው ነገር ያገናኘናል እና ነው እንጂ ስራችሁ ስለዘገነነኝ፣ ስራችሁ ስላስጠላኝ፣ ሌሎችም ሰዎች ይህንን አራያ ብለው የእናንተን ስራ እንዳይወስዱ ስለፈለግኩ ነው የመናገር የፈለግኩት እንጂ ስለ ኢኽዋኖች እነሱ ስራቸው ሁሉ ካካ ነው። ካካ ካካ ማለት ይሄ ነፃ ልጅ የሚሰራ ካካ ነው አይደል? ካካ። እንዴት አንድ ሙእሚና የሆነ ሴት፣ አንድ አማኝ የሆነ ሴት ሶስት ልጅ የወለደላትን ባሏን በ social media ላይ ወጥታ እንደዚህ ነው፣ እንደዚህ ያደረገ፣ እንደዚህ ያደረገ፣ እንደዚህ ሆነ። ችግር ከተፈጠረ አላህ سبحانه وتعالى በሽማግሌ ተዳኙ ነው ያለው። ከሷ በኩል ሽማግሌ አምጣ፣ ከሱ በኩል ሽማግሌ አምጡና መካከል ላይ ጉዳዩን በሽማግሌ ያሳዩት። ከሷም ከሱ ሽማግሌዎች ይመጡና ይመለከታሉ ጉዳዩን። ከዛ በኋላ ሽማግሌዎች የማይፈቱት ከሆነ ተፋቱ፣ ካልሆነ ደግሞ ወደ ተሄዶ ሸሪዓ ፍርድ ቤት በመካከላቸው ሕክም እንዲሰጥ ይደረጋል። ሕክሙ ለማን ተሰጠ? Social media ላይ ተሰጠ። የሰውየውና የሴትየዋ ጉዳይ social media ላይ ተሰጠ ሕክሙ። ዳኛ ማን ነው? የ social media ሰው እንዳለ ካፊር፣ ጃሂል፣ ዓሊም ሁሉም ሰው ፍርድ ስተባለ በሸሪዓ ፍርድ ቤት ነው የሚዳኘው። ሙስሊም በሸሪዓ ነው የሚዳኘው ወይ social media ላይ ነው የሚዳኘው? ዳኝነት የሚሰጠው እንዴት? ከሳሽና ተከሳሽ ቀርቦ ለሁለቱም ዳኛ ራሱ አንድ ሰው ነው መሆን ያለበት። ሁለት ዳኛ ምናምን የለም። አንድ ዳኛ ነው። Social media ላይ ያለው እንግዲህ አላፍ يعني ሚሊዮን ሰዎች ናቸው ያሉት። የኢትዮጵያ ሕዝብ እንግዲህ 100 ሚሊዮን ነው፣ 110 ሚሊዮን በሉት። 110 ሚሊዮን ሰው ፍርድ ስጥ ተብሎ ተፈቀደለት። ለምንድን ነው የሚሆነው? ለምን ሽማግሌ አይባቸው ይወጣል? ለምን እስልምናን ያሰድባሉ? ለምን በሱ ክብር ላይ ትሄዳላችሁ? لا حول ولا قوة إلا بالله العلي العظيم። መካሪ የላቸው እንዴ? እኔ ኢኽዋኖች ግን መካሪ የላቸውም ወይ? መካሪ የሚመክራቸው የለም ወይ? እኔ እኮ ዑለማ የላቸውም ወይ? ዑለማ ያማክሩም ወይ? ሴቶቹ ፈትዋ አይጠይቁም ወይ? ዑለማዎቻቸውን ለምሳሌ የሆነ ችግር ሲፈጠር ዑለማዎች አሉ አይደለም እንዴ? የእነሱ ዑለማዎች ለምንድን ነው የማይጠይቋቸው? ባሌ በደለኝ፣ ባሌ እንዲህ አደረገኝ፣ ይሄን ነገር ምንድን ነው ማድረግ ያለብኝ ብላ ለምንድን ነው ሁክሙን ለነሱ ማሰጠው? ለምን ሸሪዓ ፍርድ ቤት ሄዳ አትከሰውም? ሰውየው ይበድላት አይበድላት እኮ እናንተ የምታውቁት ነገር የለም። ማንም ሰው የሚያውቅ ነገር የለም። የባልና የሚስትን ሚስጥር የሚያውቀው አላህ ነው። ከዛ ሰውየው ነው። ልጆቹን ያሳድግ ያሳድግ፣ ያ እናንተን አይመለከታችሁም። ምን ታውቃላችሁ? ስለ ማሰብ መስጠቱን፣ ቀለባቸውን መስጠት፣ ስለ ልጆቹ መጠየቅ እሱን ነው የሚመለከተው። ካልጠየቀ ደግሞ እናንተ ሚዲያ ላይ ሳይሆን ዳኛ የምትሰጡት ሸሪዓ ፍርድ ቤት ነው። ልጆችህን አልቀለብክም፣ አላደረክም፣ ይሄን ያክል ዓመት በልቀለብ ተብሎ ይከሰሳል። ሸሪዓ ፍርድ ቤት ነው የሚከሰሰው። እናንተ የሰው ፎቶ ከዛ ከዚህ እያመጣችሁ በሰው ክብር ላይ፣ በእስልምና ክብር ላይ፣ በሰላም ስም ለምንድን ነው የምታሾፉት? እስልምና ላይ የምትጫወቱት ለምንድን ነው? እስልምና እኮ ራሱን የቻለ ህግና ስርዓት አለው። ሲጋባ ህግ لا نكاح المرأة إلا بوليها وشاهدين العادلين፣ ያለ ወልይ ኒካህ አትተሳሰርም። ወልይ የተደረገው ለምንድን ነው? ወልይ የተደረገላት ሴት ልጅ እኮ ከበደላት ሊጠይቀው ወልዩዋ ይጠይቀዋል። ወልዩ ለምን አስፈለጋ? ሴት ልጅ በዳይ ከመጣ ያ ባሏ ከበደላት እኮ ያንን በደሏን አይቶ ለምንድን ነው የምትበድላት እንዲል ነው ወልይ የተደረገላት። አላህ ስብሓነሁ ወተዓላ እኮ ወልይ አድርጎላታል ለሴት ልጅ። ወልዩዋ ማን ነው? አባቷ። እሷ ለቤተሰቦቿ መንገር አልፈለገችም። ለቤተሰቦቿ መንገር አልፈለገችም። ለምን? ምክንያት ስላላት። የተፈታችበት ሰዓትና ጊዜ ቆይቷል። አገባ ተብሎ social media ላይ ያገባ ሴት ወጣ። አየማ ከሆነ እንግዲህ እኔን ትቶ ሌላ ሴት ጋር ከሄደማና ቁርጤን ካወቅኩኝ ብላ ሌላ አጀንዳ ይዛ መጣች። አሁንም ቢሆን ስህተት ሁለቱም ጋር ቢሆንም ስህተታቸው መታየት ያለበት በሸሪዓ በሽማግሌ። ያጠፋው ነገር ካለ ያለ እሷ ልጆቿ ከዛ አድጋ ከሆነ የልጆቹን የማሳደግ ግዴታ አለበት። እሱ ራሱ የሚጠየቀው በዛው በሸሪዓ። እኔ እኮ የሚያሳዝኑኝ የኢኽዋን ተማሪዎች ናቸው። በቃ አጠፏችሁ እኮ፣ ወዴት ሲወስዷችሁ ነው? በቃ እናንተን እኮ ሐይዋን አደረጓችሁ፣ እንስሳ አደረጓችሁ እኮ። ፎቶአችሁን በሚሳችሁ እንድትለቁ አደረጓችሁ። ፎቶአችሁን ትነሳላችሁ፣ ትለቃላችሁ፣ ሰው ትፈታላችሁ፣ ብዙ ነገር ታደርጋላችሁ። እንደገና ደግሞ በሰዎች መካከል ታባላላችሁ። በቃ እናንተ የማሰሩት ነገር የለም። እናንተ የኢኽዋን ተማሪዎች ኧረ ተው ተው፣ ተማሩና ሐቂቀት ዲን አልኢስላምን ተማሩ። ቢኖርባችሁ አይብ እንኳን ቢኖርባችሁ እናንተና እናንተ መካከል ይቅር። እናንተና እናንተ መካከል ይቅር። ለምንድን ነው ወደ social media ይዛችሁ የምትሄዱ? ባለፈው የሆነ ሰዓት ላይ የሆነ ሰያው ቲዩብ የሚባል ልጅ ሴቶች ምን ያደርጋሉ? የህይወት ታሪካቸውን ይናገራሉ። እንደዚህ ያደረግን፣ እንደዚህ ያደረግን፣ እንደዚህ ዝሙት ሰራን፣ እንደዚህ ያደረግን፣ በዚህ መጣን፣ በዚህ መጣን፣ እንደዚህ boyfriend girlfriend በዚህ ጎደለኝ፣ እንደዚህ ያለ በጣም ዘግናኝ የሆኑ ነገሮች። ولله الحمد والمنة ያንን ልጅ ነገርኩት። ልጁም ተውብቻለሁ፣ ከአሁን በኋላ እንዲህ አይነት ነገር አላደርግም፣ አፉ በሉኝ ብሎ መጣ። جزاه الله خيرا። እስካሁን ድረስ መጥፎ ነገር አላየንበትም። አላህ ኸይር ምንዳውን ይስጠው። እንዳውም እኔ በጣም ተናድጄ زلة اللسان ምላሴ አልፎበታል። ትንሽ እኔ ተናድጄ የተናገርኩት ነገር አለ። ቢሆንም ግን እኔ ለዛ ለልጅ መልካም ነገር አስቤ እንጂ ልጁን ሞራሉን ለመንካት ፈልጌ አይደለም። ነገር ግን እኔ ስራቸው social media ላይ የሚሰሩ ስራ ስለሚያስጠላኝ ነው። ሰው ወተዓላ የሸፈነውን አላህ ወንጀሉን እሱና መካከል ያለው ወንጀል social media ላይ እንዲህ አርጌ እንደዚህ አርጌ እንደዚህ አድርጌ كل أمتي معافى إلا المجاهرين፣ ሁሉም እመቶች ይቅር ተብለዋል። ማን ስራቸውን ይፋ የሚያወጡ ሲቀሩ፣ ወንጀላቸውን ይፋ የሚያወጡ ሰዎች ሲቀሩ፣ እኔ እኮ እፍና አድርገው ይዘዋቸው ገንዘባቸውን እየቦጨቦጩ በየግሩፑ ላይ ወደ እንዳይነቃነቁ አርማ አድርገው የሆነ profile አድርገው እንዳይነቃነቁ አፍነው ይዘዋቸው አቂዳቸውን ዲናቸውን እንዳይማሩ social media ላይ ብቻ እንደዚሁ ዝም ብለው ተገትረው እንዲቀሩ አደረጓቸው እኮ ተማሪዎቹ እንጂ እንግዳው እነሱ ስርዓት ቢያስተምሯቸው ዲንም ቢያስተምሯቸው እንዲህ አይነት ዘግናኝ የሆኑ ነገሮች ሲከሰቱ ይቆጠባል። ማንኛውም ሰው ስለመናገሩ ይቆጠባል። ስንት ቀኑ ነው ሲወራ? ሳምንት። ስልኬ ጠቅላላ ግልጽ ማየው የነሱ የሰውየውን ፎቶ ነው። ያ ነገር ይጥፋል ይመጣል። ስንቱን block አድርግ ልጨርሰው? ስንቱ ሰው block ላድርግ እንዴ? አይዘገንናችሁም? ይህ ሰውዬ እኮ መብቱ የተሰጠው መብት ነው እኮ የተጠቀመው። ሐራም ነገር አልሰራም እኮ። ሳምንት ሙሉ 2 ሳምንት ሙሉ ስለሱ ሲወራ social media ላይ እንዴት መግባት አልቻልንም? Social media ላይ ገብተን የሆነ ነገር መጻፍ አልቻልንም። ይመጣል የሰውየው ፎቶ፣ የሴትዮዋ ፎቶ ደግሞ እንደዚህ ጡቷ ተወጥሮ በሆነ كاسيات عاريات مميلات مائلات صنفان የተባሉት ውስጥ የገባች ጡቷ እንደዚህ የተወጣጠረ ልብስ፣ ያችኛዋ ደግሞ ጎኘረ ፀጉሯን ወደ ላይ አቁማ እንደ ግመል ሻኛ የተባለችው። لا حول ولا قوة። ሁለቱም ሴቶች እኔን አይወክሉኝም። እኔ እንደ ሙስሊም እንደ ሙእሚና ሴቶች አላያቸውም። ማለት እስልምናን የሚገልጹ ስብዕና ሁለቱ። ሴት ልጅ እኮ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት አሉ ስለ ሴት፣ صنفان من أهل النار አሏቸው። የተወሰኑ ግሩፖች የጀሃነም ሰዎች ናቸው አሉ። لم أرهما እኔ አላያቸውም አልመለከታቸውም አሉ። قوم معهم سياط كأذناب البقر ቆመጥ ዱላ ይዘው የሚቆርጡ ሰዎች፣ ዛሬ ዘመን የምናየው ወታደሮች ማለት ነው። يضربون بها الناس ሰዎችን ይመታሉ በዛ በቆመጥ ዱላ። ይኸው የሀገራችን ፖሊስ የዓለም ፖሊስ የምናየው ሰውን እንደዚህ የሚመቱ። نساء كاسيات عاريات አሉ። ሴቶች አሉ ደግሞ ለብሰው ያለበሱ። አሁን ለምሳሌ ሴትዮዋን እያለበሳችሁ አበሻ ምናምን ነገር ልብስ ምናምን ነገር እያደረጋችሁ ጡቷ እዚህ ጋር አንዳች የሚያክል እንደዚህ ተገልጣ ሊፕስቲኳን ጥርቅም አድርጋ ተቀብታ፣ ያቺ እህትየዋም ደግሞ لا حول ولا قوة ሊፕስቲካቸውን ጥርቅም አድርገው የተቀቡ ሴቶች እንደዚህ አቁማ እንደዚህ አቁማ ይሄ ላላህ ብዬ ላላህ ብዬ ላላህ ብዬ እዚህ ጋር ጣል አድርገው እየሳቀች ምን እያለች ጋዜጠኛ ጋር ምን ሴት ልጅ እኮ ከባሏ ሌላ እኮ ولا يبدين زينتهن إلا لبعولتهن ለባሏ ነው የተፈቀደችው። ባልሽም ብቻ ነው የተባለችው። ሁለቱም ሴቶች እኔ ጋር ቦታ የላቸውም። كاسيات ናቸው፣ ለብሰው ያለበሱ ባዷቸውን የሚሄዱ ማለት ነው። مميلات مائلات እነዚህ ወንዶችን ማለት ነው የሚያርድ ልባቸውን ወደዛ የሚጎትቱ ወንዶችን የሚጣሩ ከሩቁ ባለባበሳቸው፣ ባካሄዳቸው፣ physically ያቸው ወንዶችን ለሻህዋ የሚጠሩ ሴቶች كاسيات عاريات ለብሳችሁ ያለበሳችሁ ናችሁ። ዛሬ ላይ ያላችሁት ሒጃብ ለብሳችኋል፣ ግን social media ላይ ሒጃብ የላችሁ። የምትጽፉት እናንተ አስለቅቋችኋል። እነዚህም ሴቶች ምንድን ናቸው? ሁለቱም ሚስቶቹ ለምሳሌ ሴትዮዋ ያገባትም መጀመሪያዋም كاسيات عاريات ውስጥ ናቸው። ለብሰው ያለበሱ ራቁታቸውን የሚሄዱ። እኔ እንደ እስልምና ልብስ ለብሰዋል ብዬ እስልምናን የሚወክል ልብስ ለብሰዋል ብዬ አልመሰክርም። ሊፕስቲካቸው ደግሞ ጥርቅም ያደረጉ ለማን ነው የምትቀባው? مميلات ወንዶችን ልብ የምታርድ የወንዶች ስሜት የምትቀሰቅስ ሻህዋን የምትቀሰቅስ ባለባበሷ በሁኔታዋ رؤوسهن ይላል። ጸጉራቸው ደግሞ እንደዚህ የተጎኘረ አይታችኋት ከሆነ ሴትዮዋ ጸጉሯ እንደዚህ የተጎኘረ ነው።
ላላህ ብዬ ላላህ ብዬ ደግሞ ይህ አንገቷ ይታያል፣ ይሄ እዚህ ጋር ይታያል። ደግሞ ስለ ሰው ባልታ ስለ እሱ ምናምን ነገር ስለ ሴትዮዋ ስለ ቀድ ምን አገባሽና ስለ ሴትዮዋ ሚስት ትናገሪያለሽ? አንቺስ አግብተሻል አይደል? ሚስት ባል ነሽ። ምን አስወጣሽ social media ላይ? ይሄ ነው ኢኽዋኖች እኮ ራሳቸው ወንዶቹ ብቻ ሳይሆኑ እኮ አደጋ ላይ የሚወድቁት ሚስቶቻቸውም ጭምር አደጋ ላይ ናቸው። እሷ በእሷ ቤት እንግዲህ መልካም መሆና ያችኛዋ መጥፎ ሆና ጥሩ ሴት ያስፈልገዋል፣ መልካም ሴት ያስፈልገዋል። አዎ አንቺ መልካም ሴት፣ አንቺ መልካምነትሽ ምን ማን አወቀ? ስለ ሰው መጥፎነት የምትመሰክሪው አንቺን መልካምነት ማን አሳወቀሽ? رؤوسهن كأسنمة البخت المائلات፣ ጸጉራቸውን እንደዚህ የጎኘሩ እንደ ግመል ሻኛ ላላ አድርጋለች። አንገቷ እዚህ ጋር ይታያል። ሊፕስቲክ ግጥም ተደርጓል። ሙስሊም ናት በሷ ቤት እንግዲህ ሙስሊም أين المسلم? እስልምና እንደዚህ ነው እንዴ? ወላሂ በማለት ነው። እስልምና እንደዚህ አይነት ነገር ዝም ብሎ ሂጃብ ነገር እንደዚህ ምናምን ብሎችን አላህ ብዬ ጣል ለማድረግ ነው። እስልምና ያዘዘው يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይሸፈኑ ነው ያለው። ولا يبدين زينتهن إلا لبعولتهن الزينة الوجه واليدين። ዋጅብ እኮ ነው፣ ሴት መሸፈን አለባት። وقرن في بيوتكن ولا تبرجن تبرج الجاهلية الأولى መጭን የተባለችው ሚዲያ ላይ ወጣ አድርጎ እኔ መልካም ሴት ነኝ፣ ባሌ እኔ መረጠ፣ ያችኛዋ ጥሩ አይደለችም፣ ጥሩ ሴት ናት የምታስፈልገው ለሱ ከአንድ ወንድ ልጅ ጎን ጥሩ ሴት ያስፈልጋል፣ ጀግና ሴት ምናምን ነገር እያለች የምትመጻደቅ አይደለችም። ጥሩነትሽን ቤት ውስጥ አሳይ። Social media ላይ አይደለም። ያንቺን መልካም ያንቺን ብቃት ባልሽ ይመስክር እዛው ቤት ውስጥ። نسأل الله العافية والسلامة። ወላሂ እስልምና ከእናንተ የራቀ ነው፣ በጣም የጠራ ነው። እስልምና እንደዚህ አይደለም እንዴ! አንቺ ከአንድ ወንድ ልጅ ጎን ደግሞ ከአንድ ሰው ጎኑ መልካም ሴት ካለችና ጠንካራ ሴት ካለች ጥሩ መልካም ነው። አዎ ጥሩ እናት ያለው ጥሩ ዕልም ያገኛል። እናቱ ዕልምን ታስተምረዋለች። ግን social media ላይ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ሲላቸው استقرن في بيوتنا አሉ የሰለፎች ሴቶች። استقرن خلاص ቤታችን ውስጥ። የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ነቢዩ ዓለይሂ ሰላቱ ወሰላም ከሞተ በኋላ ምንድን ነው ያሉት? አላህ እኮ ምን ብሎናል አሉ? وقرن في بيوتكن ولا تبرجن تبرج الجاهلية الأولى ብሎናል። እቤታችን መቀመጥ አለብን። እቤታችን መቀመጥ አለብን። خلاص ካሁን በኋላ مائلات مميلات رؤوسهن كأسنمة البخت المائلات لا يدخلون الجنة ولا يجدون ريحها وإن ريحها ليوجد من مسيرة كذا وكذا። ይሄ ነው እንግዲህ ሐዲሱ። ዛሬ ላይ ያላችሁ ሴቶች ምን ራሳችሁን ገምግሙ። ሶስት ልጅ የወለደልሽ አይደለም አንድ ቀን ይዞሽ አንቺን ወንድምሽ የማይሰጥሽን ፍቅር፣ የአባትሽ ልጅ የማይሰጥሽን ፍቅር ለአንድ ቀን ይዞሽ ያደረውን በኒካህ በሐላል ለአንድ ቀን አንቺን ከስሜትሽም ከፍላጎትሽም ጠብቆሽ ያደረው ወንድ ልጅ መጥፎ ነገር ነገሩ ይገባሽ። ወንድምሽ እኮ ላንቺ ስሜትሽን አያረካልሽ። ባልሽ እኮ ነው ገመናሽን የሸፈነልሽ እኮ ባልሽ እኮ ነው። ልጅ የወለደልሽ ሰው ልጅማ እኮ ልጅ እኮ ከአንቺ ሲወልድ እኮ ይሄ ኒዕማ ነው እኮ ኒዕማ ኒዕመቱ ኒዕማ ኒዕማ እኮ ነው። ልጅን ያክል የወለደላት ባል ነስአሉላህ العافية ወሰላማ። እንዴት ሴት ልጅ ያንን አይበን እሷና እሱ ብቻ አንድ class ውስጥ ሆኖ ማንም አያይም ከአላህ ስብሓነሁ ወተዓላ በስተቀር ከአንቺ ጋር ያሳለፈውን ነገር ረስተሽ እንዴት social media ላይ ወጥተሽ ባልሽን ትከሻለሽ? አላ ጋብቻን አብቅቶ አብራችሁ ኑሩ ብሎናል። አልሐምዱሊላህ አብሐለን ኒካህ። አላህ ኒካህን ያበቃልን ለምንድን ነው? ልባችን እንዲረጋጋ፣ እሷ የእሱ መሆኑን እንድታቅ፣ እሱ የእሷ መሆኑን እንዲያቅ፣ ከእሷም ግድያ እንዳይመጣ፣ ረብሻ እንዳይመጣ፣ ዲቃላ እንዳይወለድ ብዙ ነገር አለው ኒካህ። ካፊሮችን ብትመለከቷቸው ዛሬ ሌላ ወንድ ጋር ታድራለች፣ ሌላ ወንድ ጋር ታድራለች። ከዛ በኋላ ችግር ይፈጠራል። ዲቃላ ልጁ የማን እንደሆነ አይታወቅም፣ አባታቸው አይታወቅ፣ ልጆቹ ከማን እንደወለደችው አይታወቅ። እንደዚህ አይነት ሐል ላይ ናቸው። እስልምና ግን ሚስቱ ነች፣ ሐላል ልጅ ሐታ የዲቃላ የተወለደ እኮ በሐላል ያለ ኒካህ የተወለደ ልጅ እኮ አይወርሰውም፣ ልጁ አይደለም። አንዳንድ ዑለማዎች እንደው ምን ይላሉ? ሴት ከሆነች ሊያገባት ይችላል ያችን ዲቃላ የወለዳት ልጅ ይላል። አለሱሒ ግን ሸሃው የሱ ስለሆነ ሊያገባት አይችልም፣ ሊያገባት አይችልም። አትወርሰውም፣ አይወርሳትም፣ አይድራትም። አሁን የምጠየቀው ብዙ ጊዜ እናቴ ያለ ኒካህ ነው የወለደችኝ፣ ብዙ ጥያቄ አለ እዚህ ጉዳይ ላይ። ያለ ኒካህ መወለድሽን ካወቅሽ እህቴ ሊድርሽ አይችልም ያ ሰውዬ። አባቴም ልትይው አትችይም። አጅነብይ ነው ላንቺ፣ አይወርስሽም፣ አትወርሽውም። እናትሽን ካገባት እንጀራ አባት ሊሆንሽ ይችላል። አጅነብይነቱ ሊወርድ ይችላል። አላህ ስብሐነሁ ወተዓላ ኒካህን አበቃል። ኒካህ ማለት እጥመዒን መረጋጊያ፣ መተሳሰቢያ፣ በፍቅር አብሮ መኖር፣ መደሰት፣ ብዙ ነገር አለ ባልና ሚስት መካከል። ባልና ሚስትና እሱ ብቻ የሚያውቁት ሚስጥር አለ። አለመስማማት ሊፈጠር ይችላል። بأي نوع من الأنواع لا يعلمه إلا الله بين المتزاوجين በእነሱ መካከል ማንም አያውቅም። ነገር ግን ከዛ በኋላ ካልተስማሙሳ መፋታት ይችላሉ። أبغض الحلال عند الله الطلاق። ሐዲሱ ባይሆንም ዑለማዎች ይጠቀሙበታል። ሐዲሱ ግን ሶሒህ አይደለም። አላህ ጋር የተጠላ ሐላል ምንድነው? ጦላቅ ነው ይላሉ። ጦላቅ መጨረሻ part ነው። በሽማግሌ ይባላል፣ ይለምናታል፣ እምቢ አለች። በሽማግሌ ይባላል፣ እምቢ አሉ፣ መኖር አልቻሉም። የመጨረሻ part ነው። ዛሬ ግን ትንሽ ቆጣለች አይደለም፣ ፍታኝ፣ ስንት ጊዜ? ሶስት ጊዜ ፍታኝ፣ ጠለቅኩ፣ ሶስት ጊዜውንም ለቅለቅልሻለሁ። ከዛ በኋላ ትመጣና ኡስታዝ ባሌ እኮ ሶስት ጊዜ። እያደናገራችሁን ያላችሁት እናንተ ናችሁ። ሴቶች በተለይ ተመከሩ፣ ወላሂ አልዓዚም ተመከሩ። አሁን የኒካህ ጉዳይ የጦላቅ ጉዳይ አስመረረ። ዑለማዎች ተመረሯችሁ፣ አዋቂያን ተመረሯችሁ። የጋብቻ ፍቺ ነገር በጣም መረረ። አሁንስ ፍታኝ ትለዋለች። ስንት ጊዜ ነው ፈታሽ? ሶስት ጊዜ ፈታሽ፣ ሶስቱንም ጠላቅ ፈታዊ ሶስቱንም። ከዛ በኋላ ታዋልና እኔም አንድ ነገር ተናግሬያለሁ፣ ጽፌያለሁ የሆነ ነገር መሪ የሌለው መኪናና የቀይ ሴት አንድ ናቸው ያልኩበት ምክንያት አለ። እቺ ሴትዮ ለምሳሌ አቅሏን ስታ በ social media ላይ ምሯን ልትዘከዝክ የቻለችው አገባ ማለትን ካወቀች በኋላ ነው። ቅናት ነው፣ ሌላ ነገር የለም። ሴቶች ሲቀኑ እንደዚህ ናቸው። ምንም ነገር የሚሰሩትን አያውቁም፣ የሚያደርጉትን አያውቁም። ነገር ግን አንድ ቀን ሁለት ቀን ብቻዋን ያደረች ቀን ትዝ ይላታል። ሁለት ቀን አብራ በቃ ብቻዋን ያደረች ትዝ ይላታል። ከዛ በኋላ እንደገና ልመና ትመጣለች። ተጨባጭ ነው ይሄ። ይህም በተጨባጭ ነው የምነግራችሁ። ከምላሷ የሚወጣውን አታውቅም፣ የምታደርገውን ነገር አታውቅም፣ የምትሰራውን ነገር ናት። በቃ መጅኑን በሏት። በቃ መጅኑን አቅል የለም። ነገር ግን ወላሂ ወቢላሂ ነው የምነግራችሁ፣ እሷ ትረሳዋለች፣ ወንድ ልጅ አይረሳም። እኔ ልምከርሽ እህቴ፣ ባልሽን በምላስሽ አታጥቂው፣ ባልሽን አታናጂ፣ አታበሳጪ። ባልሽን መጥፎ ነገር ተናግረሽ ልብ ውስጥ ወንድ ልጅ ልብ ውስጥ ይቀመጣል፣ አይሄድም። በደሉን አይረሳም ወንድ።
ይታገሳል፣ ይለምናል፣ ይለምናል፣ ይለምናል። ከዛ በኋላ መጨረሻ ላይ ከልቡ ካወጣሽ መልሶ አንቺን ለማስገባት ይቸገራል። አንቺ ትጎጃለሽ፣ አንቺ ትጎጃለሽ። ወንድ ልጅ ከልቡ ካወጣሽ በኋላ ማስገባት ይከብደዋል። ይሄ የወንድ ልጅ ተፈጥሮ ነው። በምንድን ነው? አንቺ በተናገርሽው፣ አንቺ ባደረግሽው። ነቢዩ ዓለይሂ ሰላም እኮ አብዛኛው ሴቶችን ጀሃነም ውስጥ አየኋቸው አሉ ነቢዩ። ለምንድን ነው ያ ረሱላላህ፣ በምን ምክንያት ነው እኛ ጀሃነም ውስጥ የበዛ ነው ብሎ ጠየቁ። የባላችሁ ውለታ በአንድ ቀን በደል 20 ዓመት የዋለላት ውለታ አፈር ታስበላዋለች። ይሄ ሲባል እናንተን ዝቅ ማድረግ አይደለም። አላህ ስብሓነሁ ወተዓላ ሴትና ወንድ ሲፈጥራቸው የራሳቸው መጃል አላቸው። ወንዶች የራሳቸው መጃል አላቸው፣ ሴቶች የራሳቸው መጃል አላቸው። ወንድ ልጅ የሚቋቋመው ነገር አለ፣ ሴት ልጅ የማትቋቋመው ነገር አለ፣ ሴት የምትቋቋመው ነገር አለ። ሴት ልጅ የበታችነትን ታምናለች፣ ከወንድ በታች እንደሆነች ታምናለች። ተፈጥሮዋም ግድ ከወንድ በታች ያደርጋታል። ችግር አትችልም። ምንም ነገር የምትችለው ነገር ጭንቅ አትችልም፣ ሐሳብ አትችልም፣ ብስጭት አትችልም። ወንድ ልጅ ግን ሙቀትን፣ ድካምን፣ ልፋትን፣ መቻልን፣ መታገስን፣ ኒካህን ራሱ አላህ ስብሓነሁ ወተዓላ በወንድ እጅ ያደረገበት ምክንያት ምንድን ነው? ወንድ ልጅ ስለሚቋቋም ቶኑ በቀን 100 ጊዜ ትፈታል። 100 ጊዜ አሁን ትፈችዋለሽ፣ አሁን ረጃአቱ ትይዋለሽ፣ አሁን ትፈችዋለሽ፣ አሁን ረጃአቱ ትይዋለሽ። አላ ከይፍሽ ነው የምታስኬጂው። ነገር ግን አላህ ስብሓነሁ ወተዓላ ለሕክመቲሂ፣ ለሕክማው ለጥበቡ النكاح الرجال ወንድ እጅ ላይ ሆነ። ይሄንን ደግሞ አመስግኑ፣ አመስግኑ። አላህ ስብሓነሁ ወተዓላ ልጅ ጥላ እንዲያደርጋችሁ፣ ጥላ ወንድ ልጅ እናንተ በላይ ሆኖ الرجال قوامون على النساء ሆኖ ከእናንተ በላይ ሆኖ እናንተን ስላስተዳደራችሁ ወሊላሂ አልሐምዱ አመስግኑ። ምናልባት አንዳንድ አላዋቂ ወንዶች ሊበድሏቸው ይችላሉ። ከሚስቱ ጋር ላይስማማ ይችላል አንድ ሰው፣ ግን በልጆቹ ጉዳይ ላይ አይደራደርም። ምክንያቱም የልጅ ኃላፊነት በሱ ላይ ነው ያለው። ልጆቹን የማሳደግ ግዴታ እኔ ላይ ነው ያለው። ልጆቼን አሳድጋለሁ፣ ግዴታዬ ነው። ከሴትዮዋ ጋር አብሮ መኖር አለመኖር ያ የእሷ ጉዳይ ነው። ያደረገችው ነገር ካለ፣ የበደለች ይበድል ካለ አብሬ ላኖር እችላለሁ። ነገር ግን ያንን ነገር በእኔ መካከል መፍታት ሳይቻል ቀርቶ፣ በሽማግሌ መፈታት ሳይቻል ቀርቶ፣ በእናትና በአባት ቤተሰቦች መካከል ሳይፈታ ቀርቶ በ social media ላይ ወጥታ ምን ታገኛለች? የምታገኘው ነገር ምን አገኘች? አሁን ሴትዮ የከሰበችው ነገር አለ? ያተረፈችው ትርፍ አለ? ወላሂ ኪሳራ በኪሳራ ናት። أقسم بالله ምዬ እናገራለሁ። ኪሳራ በኪሳራ ሆናለች። ውርደትን ተጎናጥፋለች። የእሱ ቤተሰቦች ራሱ ምንድን ነው ያሉት? የከሰሰችውን ክስ እናትየዋ ሳትቀር ወንድምየው ሳይቀር ሚስጥር እንዳንዘከዝክ ኢኽዋኖች በዚህ ውክር አንበሳ ናቸው። ወዳው ጠያየቁና ከዛ በጋዜጠኛው አቀረቡት። ወዳው አቀናብሮ አመጡት። እናቲቱ እንሰጣለን፣ ከፈታት 2 ዓመቷ ነው፣ ከተለያዩ 2 ዓመታቸው ነው። እንሰጣለን፣ እናደርግላታለን። አልተስማሙም፣ ፈታት። ታዲያ social media ላይ ወጥቶ የሚያናግር ምንድን? ልጆቹን እየጠየቀ ነው፣ እየሰጠ ነው፣ እያበላ ነው፣ እያጠጣ ነው። እሷን አልፈድ ላ ግድ አይሆንም። ታግሷል። ለምሳሌ ወይም ደግሞ እሷ ታግሷለች፣ እሷ ተበዳይ ናት እንበል። በቃ خلاص ሌላ ባል ማግባት ነው። Social media ላይ ወጥታ እሱ እንደዚህ ነው፣ እሱ እንደዚህ ነው፣ እሱ እንደዚህ ነው ማውራቱ ደግሞ የሚገርመኝ ነገር የእህትየዋ አቃጣሪነት፣ እህትየዋ አቃጣሪነት social media ላይ ወጥታ ስለ ወንድሟ ሲነግ ተይ አትመክርም እንዴ? አይ አይደለም። የልጅሽ አባት ነው። ነገ መታረቅ ሊመጣ ይችላል። ታላኩ ምን አለ መሰላችሁ? ሱብሃንአላህ፣ ጦላቅን ሁለት ጊዜ ያደረገበት ለምንድን ነው? ምናልባት ሴት ልጅ እኮ ከቤት ራሱ እንዳትወጣ ያደረገበት ምክንያት አለ አላህ። ሱብሃንአላህ። ወልሙጠለቃቱ የተረበስነ ቢአንፉሲሂነ ሰላሰቱ ቁሩዕን አለ። ትረጋጋ አለ። ሶስት መጥራት ድረስ ትረጋጋ ቤት ውስጥ። ወላ የሒለ ለሁና አይበቃላትም አን የክቱምነ ማ ኸለቀ አላህ፣ በሆዷ ውስጥ ያለውን ነገር ልትደብቅ አይበቃላትም። 3 ወር ድረስ መቀመጥ አለባት አለ አላህ። በማህፀኗ ውስጥ ያለው መደበቅ የለባትም፣ ትጠብቅ። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم፣ አላህን ፍሩ። لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة። ከቤት አታስወጣት፣ አታባራት፣ ቤት ውስጥ ትቀመጥ፣ ማህፀኗ እስከሚጠራ። እርጉዝ ከሆነች እርጉዝ ነች፣ እርጉዝ ካልሆነ ደግሞ የምትበላውን አስቤዛዋን አሟላ፣ ቤት ኪራዋን ቻል። ቤት ኪራይ ኖሮ ቤት ውስጥ ትቀመጥ። ለምን ነዳማ ይመጣል። አጅነብይ አይደለችም። ፈቷታል፣ አጅነብይ አይደለችም። እቤት ውስጥ መቀባባት፣ እቤታ እሱ ፊት በቃ ውበቷን መጠበቅ፣ መቆነጃጀት፣ በፊት ለፊቱ ዘወር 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 ትላለች። ለምን? ምናልባት እንዲህ ይህችን የመሰለ ሚስቴን ነው እንዴ ለቅቄ ይላ ይነድማል። ትበጃጅላል፣ ትቆነጃጅላል። ከዛ በኋላ ሰውየው ሚስቱን አይቶ በቃ እንዴ ሚስቴን ምን ነክቶኝ ነው የፈታኋት? እኔ ምን ተናድጄ ነው እንዴ በቃ ይልና ከዛ በኋላ ወዲያው ግንኙነት ካደረጋት ረጃ መጣ፣ እርቅ መጣ። ከቤት ውስጥ እንዳትወጣ እቤት ይቀመጥ። ولا يخرجن إلا أن يأتين بفاحشة مبينة وتلك حدود الله ومن يتعد حدود الله فقد ظلم نفسه لا تدري لعل الله يحدث بعد ذلك أمرا ይላል። ሴትየዋ ለምሳሌ ሌላ ነገር ከሰራች፣ መጥፎ ነገር ከሰራች፣ የሆነ አስቀያሚ ነገር ከሰራች፣ ቤተሰቦቹ ጋር ከተጣላች፣ ቤተሰቦቹ ጋር ከተደባደበች፣ ወይም ደግሞ አይታወቅም ሌላ ዝሙት ነገር ከፈጸመች ከቤት ያስወጣት። ድንበር ነው፣ ጠብቀው፣ ተዋት። ይሄን ከተላለፈ ድረስ ትቀመጥ። ለምንድን ነው ይሄንን ያልከው ጌታችን ብለን ስለማይቀር አላህ ምን አለ? لا تدري يحدث بعد ذلك أمرا፣ ከዛ በኋላ የሚመጣውን ነገር አታው። ነዳማ ይመጣል፣ መታረቅ ይመጣል። ዛሬ ግን ከተፈታች ምንድነው ስልኳን ጥርቅም፣ ከዛ በኋላ ከሱ በቃ ረጃአቱ እንዳይላት። ለምንድን ነው ረጃቱ እንዳይላት? ከዛ በኋላ ረጃው 3 ወሩ ካለቀ በኋላ ነዳማ ይመጣል ከሷ። እዛ እንደው እንዴት አድርጌ መልሰኝ። ይሄ ነው እየሰራችሁ እየለመናችሁ መልሱን እያላችሁ እየለመናችኋቸው አይደለም እንዴ? ይሄውና የምንጠየቀው ነገር ከወንዶቹ የምንጠየቀው ከእናንተ የምንጠየቀው ነገር ይሄው ነው። ከዛ በፊት መጀመሪያ አንድ ሴት ባል ስታገባ ለምን እንደምታገባ ማወቅ አለባት። ዛሬ ላይ በተለይ በስደት ዓለም ላይ ሴቶች ባል ያገባሉ፣ ወንዶች ሚስት ያገባሉ። ለምን እንደሚያገቡ አያውቁም። አገባች ለመባል ብቻ ትዳር የሚመሰርቱ እህቶችና ወንድሞች አሉ። አገባች ለመባል ብቻ፣ አገባ ለመባል ብቻ። ላ ዓላማ አለው፣ ግብ አለው። አንድ ሰው ገንዘቡን አውጥቶ ሲያገባሽ፣ እኔ ገንዘቤን አውጥቼ ሳገባት ለምንድን ነው ገንዘብ የሚያወጣው? እኔ ያላክ ባዳንሽ። አዎ ስልክ መቀየር የሚቀር ነገር አለ። ነዳማው እኮ በኋላ ይመጣብኛል። ደግሞ ነዳማው እኮ ነው ችግሩ፣ ነዳማው እኮ ነው። ዳው ካለቀ በኋላ ከመጣት በኋላ እንደገና ኡኡ አማልሱኝ ሽማግሌ በሽማግሌ ታደርገዋለች። ስለዚህ አሕበቲ እህቶቼ ማሰብ አለብን። መሰረት ምንድን ነው ዓላማው? ግብ አለው። ግቡ ምንድን ነው? እኔ ሴትነት ኃላፊነት ምን ነው?
ሴት ነኝ አይደለም? ምንድን ነው ማድረግ ያለብኝ? እንደ ሴት ዝቅ በይ ለባልሽ፣ ባልሽን አክብሪው፣ ባልሽን ፍቅር ስጪው። ለባልሽ ዝቅ ማለት ነውር አይደለም። ለባልሽ አንቺ ትሁት መሆን ነውር አይደለም። ባልሽን አንድ ጊዜ ወደሽ አግብተሽዋል። ወደሽ ካገባሽው በኋላ እሱ ያለሽን ነገር ሁሉ ፈጽሚለት። በመጥፎ ነገር እንዳያዝሽ፣ በሐራም ነገር እንዳያዝሽ እንጂ አላህ በሚጠላው ነገር ካላዝሽ ለባልሽ ዝቅ ብለሽ ለባልሽ ትሁት መሆን አለብሽ። ባልሽን ስትሰጪው አካልሽን እንደሰጠሽው ሐሳብሽንም ሁለመናሽንም መስጠት አለብሽ። ከዛ በኋላ ባልሽና አንቺ መካከል ያለውን ነገር መፍታት ከቻልሽ አንቺ ፍቺ። ሽማግሌ ይግባ ካልሽ ከአንቺም ቤተሰቦች ከእሱም ቤተሰቦች ሽማግሌ ይግባ ያስታርቃችሁ። የማይቻል ከሆነ خلاص አልተስማማንም አይደለም? አዎ ምርጫችን መለያየት ከሆነ ከዛ በኋላ መነጋገር በስነ ስርዓት ተወያዩ። ከዛ በኋላ ምርጫችን ማድረግ ነው። አንቺም መከሰስ የለብሽም። አላህ ስብሓነሁ ወተዓላ ወይ እየተፈረቃ ብሎሻል። ዩግኒሁም አላህ ከተለያያችሁ አንቺንም እሱንም እኔ እሰጣችኋለሁ ቃል ገብቷል አላህ። ምንድነው ነብዩን ዓለይሂ ሰላቱ ወሰላም ያላቸው? ሚስቶቻቸው በሆነ ሰዓት ላይ ችግር አመጡ። ችግር ሲያመጡ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ ሲመጡ ሚስቶቻቸው ጋር ችግር ተፈጥሯል። ምንድን ነው እናንተ ሴቶች አታከብሯቸውም እንዴ? ሴቶች እኮ ሱብሃንአላህ በጣም እኔ እኮ የምነግራቸዋለሁ። ሴት እኮ ናቅሰተል ዐቅል የተባለችው እኮ ለዛ ነው። ወዲን አስተሳሰቧ ትንሽ ነው። የአሁኗን ብቻ ነው የምታስበው። ከዛ በኋላ ሴቶቹ ሲረብሹ ምንድን ነው የረብሻ? እዛ ዑመር ብን ኸጣብ ምን አለ? ያ ረሱላላህ አለ፣ ከልጅ ጀምረክ አላህ እኮ ብዙ አማኞች አሉት፣ ብዙ ጥሩ ጥሩ ሴቶች እኮ አሉት፣ አንተን የሚያከብሩ ለአንተ ታዳ ትሁት የሆኑ አሉ እኮ ያ ረሱላላህ ምን ነው ብሎ ሲል አላህ ስብሓነሁ ወተዓላ የዑመር ብን ኸጣብ ንግግር ደግፎ ምን መጣ? ዓሳ ረቡሁ ኢን ጠለቀኩነ አን ዩብዲለሁ አዝዋጀን ኸይረን ሚንኩነ ሙስሊማትን ሙእሚናትን ቃኒታትን ታኢባትን ዓቢዳትን ሰይባትን ሰይባትን ወአብካራ። ይሄ ነው ዓቢዳትን ሳኢሓትን ዐፍወን ሰይባትን ወአብካራ። አላህ ስብሓነሁ ወተዓላ ቃል ገብቶልሃል አላቸው። እነዚህ ሴቶች የሚያናድዱ የሚያበሳጩ ከሆነ ወርቅ አምጣ ከገኒማው ላይ አድርግለኛ። ምን ሁለት ቡድን ነበሩ፣ የዓይሻ እና የሐፍሳ ቡድንና ማና የነ ዘይነብ ቢንቱ ጃሕሽ ቡድን። ይሄ ሁለት ቡድን ነበር ነብዩ ላይ ሁልጊዜ አዛ የሚያደርጓቸው የአላህ ነብይ ከመሆናቸው ጋር ሴቶች እንደዚህ ናቸው። ታዲያ መጨረሻ ለአላህ ስብሐነሁ ወተዓላ ማስጠንቀቂያ መጣባቸው። ለክ አላቸው፣ እነዚህ ሴቶች ፍታቸው እያንዳንዳቸው። ሙስሊሞች አሉ፣ ሙእሚኖች አሉ፣ ቃኒታቶች አሉ፣ ቶባቾች አሉ፣ ዓቢዶች አሉ፣ ሳኢሃት ሳኢማ አሉ፣ የሚጾሙ ሌት ቀን የሚጾሙ ሰይባት ወአብካራ። ከፈለክ ያገባች አግብታ የምታቅ መፍቱሕ፣ ከፈለክ ደግሞ አግብታ የማታቅ ቢክር እንሰጥሃለን። አሁን አሰናብታቸዋል። ደነገጡ፣ ደነገጡ። እንደዚህ ነው ነቢዩን ራሱ አዛ ሲያደርጉ ነበር። ይህንን ስንል ሴቶችን ዝቅ ማድረግ አይደለም እህቶቼ፣ የእናንተን እንትን ዝቅ ማድረግ አይደለም። እናንተ አላህ ስብሓነሁ ወተዓላ ሲፈጣችሁ ወንድን ወኪል ያደረገላችሁ ምክንያት አለው። ያሁኗን እንጂ አርቃችሁ የማሰብ ችሎታ አይላችሁ። ዛሬ ላይ አትመልከቱ። ሴቶች ወንድ እኩል ናቸው የሚሉት ካፊሮችን አትመልከቱ። የአላህ ከላም ይበልጣል። የአላህ ንግግር ይበልጣል። የአላህ ስብሓነሁ ወተዓላ ከላም ይበልጣል። የአላህ ከላም ሳናምን የካፊሮችን እኩልነት ካመንን ሞኝነት ነው። አላህ ነው የነገረን። النساء ناقصات العقل والدين እንዴት ብለው ተጠየቁ። ሴት ልጅ አንድ ወንድ ሲመሰክር ሁለት ወንድ አይደለም፣ ማን ነው አንድ ወንድ ሲመሰክር ሁለት ሴት ነው አይደለም ምስክር ይሁን የሚባለው አሏቸው። አዎ፣ ታዲያ ناقصة العقل ማለት ይሄ ነው አሏት። ዲን እሳ ከተባለ አንቺ ሀይድ ይመጣብሻል አይደለም፣ ሶላት ጽያም ታቆሚያለሽ አይደለም? አዎን አለች። ይሄ ነው ዲን ነቅስ ማለት አሏት እንጂ ሰውነትሽ ጎደሎ ነው ወይም ደግሞ አንቺ ዙባላ ነሽ ምናምን አይደለም። حتى ምስክር ላይ وتذكر إحداهن لغيرها አንደኛዋ ለአንደኛዋ እንድታስታውስ ነው ሁለት ሴት ይደረግ የተባለው። ለምን? ሴት ልጅ በተፈጥሯ ደም ይፈሳታል፣ ታጠባለች፣ ትደክማለች፣ ነገር አለ፣ ረቂቀል ቀልብ ነች፣ ፍቅር ይጎዳታል። እንደገና ደግሞ በተናደደ ሰዓት የምትሰራውን አታውቅም። ለዛም ነው አቅፏት ራቁቷን አባትሽ ፊት ራቁትሽን ቁሚ ብትባል ማንም ሴት አትቆምም። አበደን ተሐዳኩም አባትና እናትሽ ፊት ራቁትሽን የምትቆሚ ሴት አለሽ? የለሽም። ነገር ግን ወንድሟ ፊት አትቆምም። ባል የተባለው የኒካህ ታስሮ እክላስ የገቡ ጊዜ አታቀውም፣ አያቃትም። ያለምን ፍርሃት ልብሷን አውልቃ ትሰጠዋለች ሰውነቷን ያለምንም ፍርሃት። ይሄንን አላህ ስብሓነሁ ወተዓላ ያስከበረውን ገላሽን ለባልሽ የሰጠሽው ስጦታ ሳታፍሪ ሳትፈሪ፣ አንቺ ግን social media ላይ ወጥተሽ የሆነ ነገር አደረገሽ በደለኝ ብለሽ ስሙን ትዘሪያለሽ። ይሄን አደረገኝ ብለሽ የእሱን አይብ ትገልጫለሽ። ያውም የወለደልሽ፣ ያውም ልጅ የሰጠሽ፣ ያውም ከአንቺ ጋር ይሄን ያክል ዓመት አብሮ የኖረ፣ ለአንቺ ጎን የቆመ፣ በቃ አልፈለግኩም እኔ ፍቅር ያለቀ፣ በደልሽኝ፣ በደል የበዛብኝ፣ አልቻልኩም እኔ በቃ ከአንቺ ጋር መኖር እኮ ማረፍ አለብኝ አለ። ለምን? በቃ የከፈልኩት መስዋዕት እኔ ከዚህ በላይ መሸከም አልቻልኩም አንቺ። አላ ኩል ሐል ተቆጠቡ። ሴቶቻችን ልቆ ናችሁ፣ እንደ ካፊሮች ከካፊር ሴቶች ጋር ተመሳሰላችሁ። በማንኛውም ጉዳይ ተመሳሰላችሁ። ስብዕናችሁን ሀያችሁን ለቀቃችሁ። ሴት ልጅ ስብዕናዋን ሀያዋን ለቃ ሜዳ ላይ ከወጣች አለቀ ነገር። ዛሬ ላይ خلاص ጋብቻችሁ social media ላይ ነው፣ አግብታችኋል፣ خلاص እዛው social media ላይ አለቀ። ሀያ የሚባል ነገር ጠፋ። ወንድን ማክበር የሚባል ነገር ጠፋ። ባል ከየት ይመጣል? ወንድ ልጅ እንደ ወንድ ካላከበርሽው፣ ወንድ ልጅ እንደ ወንድ ካልተንከባከብሽው፣ ወንድን እንደ ወንድ ካላየሽው እንዴ ከየት ይመጣል ባል? ምን ነክቷችሁ ነው? እናንተ እኮ ሀያ አጣችሁ፣ ወንድን ማክበር ተዋችሁ እኮ። ወንድ ልጅ እኮ በገንዘባችሁ ማስፈራራት ሆነ ስራችሁ። በገንዘባችሁ ተማመናችሁ። ሲፈልጋችሁ ብቻ ነው እናንተ ሻህዋ ሲያስፈልጋችሁ ና ትሉታላችሁ። ከዛ ውጭ አያገባህም፣ ስለ እኔ አያገባህም፣ እኔ እንድታዘኝ አትችልም፣ ከቻልክ አሳድረኝ፣ ካልቻልክ ልቀቀኝ አላችሁ። ለምንድን ነው ሀያችሁን የምትለቁት? እናንተ ከካፊር ሴቶች ጋር እኮ لا تتشبهوا بالكفار የተባልነው እኮ ለዛ እኮ ነው። የኩፋር ሴቶችን መመሳሰል የለብንም። ሴት ልጅ ለምሳሌ لا تتشبه بالرجال የተባለችው ለወንድ ልጅ አትመሳሰይ፣ ራስሽን አኽላቅ ስብዕናሽን የተሰጠሽን ነገር ይዘሽ ሂጂ ታይ ተብለሻል። ያንን ስብዕናሽን የለቀቅሽ ለታ ትዋረጃለሽ። ያንን ዲን የሰጠሽን ስብዕና ከለቀቅሽ ትዋረጃለሽ። እህቴ እህቶቻችን በጣም ስብዕናችሁን ለቃችኋል፣ ሀያ ለቃችኋል። የምትጽፉን ነገሮች የምታደርጓቸው የምትፖስቷቸው ፎቶአችሁን እየለቀቃችሁ comment እየጠበቃችሁ የሆነ ነገር በ comment ወንዶች ጋር ሀያችሁን ለቃችሁ ዝቅ አድርጋችሁ እንዴት በምን ትከበራላችሁ። እኔ እኮ ታሳዝኑኛላችሁ። ወላሂ ወቢላሂ ወቢላሂ እንደ ሴት በምድር ላይ የሚያሳዝን ነገር ግን እናንተ ሀያችሁን ለቃችሁ ካፊር ሴቶች ጋር ከነሱ ሞዴልን ወስዳችሁ የነሱ ሞዴል ይዛችሁ ስትሄዱ ፎቶሽን በእንትን ምንድን ነው ይሄ ነው የሚያሳምሩበት ነገር አለ። ቢያሳምሩትና በደንብ አድርጋ ሊፕስቲክ ምናምን ነገር አምራለሁ፣ እንዴት ነው አመቻለሁ ምናምን ነገር። ለማን ነው የምትመችው? ለማን ነው የምታምሪው? አንቺ እኮ ሙእሚና ነሽ። አንቺ እኮ ለአንድ ሰው ነው የተፈቀርሽው። አንድ ውጭ እኮ ለሌላ ሰው አልተፈቀርሽም እኮ አበደን። ባል ብቻ ነው። ሀታ ውበትሽን ለአባትሽ መግለጥ የለብሽም። ለአባትሽ፣ ለወንድምሽ፣ ወንድምሽ ላይሽ አይገባውም። ተውበሽ ተበጃጅተሽ ወንድምሽ አንቺን ማየት አይፈቀድለትም። በደንብ የተወጣጠረ ልብስ እሱን ለብሰሽ እኮ ወንድምሽ ጋር ልትቆሚ አይገባሽም። ብዙ እኮ ነው የተገደብሽው ነገር እኮ አንቺ። ምክንያቱም በሴትና በወንድ መካከል ያለው ሸይጣን ነው። በካፊሮቹ ዘንድ ስንሰማ ልጁን የተገናኘ፣ እህቱን የተገናኘ የተለያየ ነገር እንሰማለን። በሙስሊሞች ላይ አጋጥሞኛል። በወንድሟ የተደፈረች፣ በወንድሟ እንደዚህ ሆንኩኝ አለች። በማያውቁት በገጠሩ ውስጥ ማለት ነው፣ በገጠሩ ማህበረሰብ ውስጥ ለምንድን ዲን ስለማያ ዲናችንን ብናቅ ምን አለበት? ስብናችን ብንጠብቅ ምን አለበት? ብትከበሩ ምን አለበት? ባል እኮ ዝም ብለሽ እኮ አንቺ ስለተረከረክሽ አይመጣም። ባል እኮ ጠይቆ ነው የሚመጣው። ምን አይነት ሴት ነች? እንዴት ናት? አኽላቋ፣ ዲኗ፣ ሰው ታከብራለች፣ ሐያ አላት፣ እንዴት ናት እሷ? ቻዩ ዱዓ አድርጊ። ባል የሚመጣው አንቺ ስለ post ሽ አይደለም። አንቺ social media ላይ ስለወጣሽ አይደለም። አንቺ ስብዕናሽን ስለለቀቅሽ አይደለም። አንቺ ቁጭ ብለሽ ዱዓ አድርጊ። አላህ ለምኙ፣ يا ربي زوجني يا ربي زوجا صالح، اللهم زوجني يا رب، اللهم زوجني يا رب، اللهم زوجني يا رب። ለምኙ። ወላሂ ወቢላሂ ተላሂ አላህ ስብሓነሁ ወተዓላ زوجا صالح ይሰጥሻል። ለምኙ፣ እስኪ ለምኙ። አንቺ እርግጠኛ ሁኝና ለምኙ። ዲኑን የማያቅ ጃሂል፣ ጫት የሚቅም፣ የሚያጤስ፣ የሚጠጣ፣ ወንድነትን ብቻ ያኔ ወንድነቱን ብቻ ይዞ ወንድ ምን ያደርግልሻል? ምንም አያደርግም። መቃጠል ነው አንቺ መንገብገብ ነው ይብስ። ጀነት ያለውን ባልሽን ብትጠብቅ ይሻልሻል። የሚያጤስ ባል፣ የሚጠጣ ባል፣ የሚያሻርክ፣ በቢድዓ የተነከረ፣ ምንም ነገር በቃ ከዲን የራቀ ወንድ አግብተሽ ስሜትሽን ከምትረኪ ጾምሽን እየጾምሽ ዱዓሽን እያደረግሽ ሞትሽን ጠብቀሽ እዛ ጀነት ያለውን ሑር አልዐይን ብታገቢ ይሻልሻል። ስለዚህ ቅረቶች የእናንተ ክብር የኛ ክብር ነው። የአንድ ሙስሊም ክብር የኔ ክብር ነው። የአንድ ሙስሊም መዋረድ የኔ መዋረድ ነው። የእስልምና ዝቅ መደረግ የኔ ዝቅ መደረግ ነው። እስላም ነኝ ብሎ የመጣ ሰው እስልምናን በማይወክል መልኩ እስልምናን ካስወቀሰ ይሄ ሰውዬ ለኔ ዲኔ ነው፣ ያኒ ጠላቴ ነው የሚሆነው። ለምን እስልምናን ለምን ያስወቅሳል? እነዚህ ሰዎች አሁን ለምሳሌ እስልምናን ስላስወቀሱ ቻልኩኝ ቻልኩኝ በቃ ጭራሽ ሙስሊሞቹ መፋታት ሐራም ነው አሉ። በቃ እዚህ ላይ ሐራም ነው፣ መፍታት የለበትም። لا يحرم الحلال፣ አላህ ሐላል አድርጎታል። አንተ ሐራም ልታደርግ አይገባህም። ማነው እስኪ ነቢዩ ዓለይሂ ሰላቱ ሰላም ኡሙ ሰውዳን ፈቷት አላለም እንዴ? ኡሙ ሰውዳን እኮ ፈቷትና ያ ረሱላላህ አለቻቸው፣ በስምህ ልቀመጥ አለቻቸው። ሹፉ የአላህ ነብይ እኮ ነው፣ አልፈልጓትም፣ ፈቷት። የምስራች አዳምጡኝ። ኡሙ ሰውዳ ያ ረሱላላህ አለቻቸው፣ በስምህ ልቀመጥ አለቻቸው። አንዱን ቀኔን ለአይሻ ሰጥቼልሃለሁ። አይሻን በጣም ስለምትወዳት አንዱን ቀን እሷ ጋር ደር፣ ሁለት ቀን ብቻ እየመጣ እኔ ጋር በስምህ ልቀመጥ አለቻቸው።
በስምህ ልቀመጥ አለቻቸው። በስምህ شوف፣ እንደዚህ አይነት ሰዎች ነበሩ ሰሓቦች። በስምህ ልቀመጥ፣ በስምህ يا رسول الله። ሐፍሳን ፈቷት በሆነ ጉዳይ፣ የዑመር ብን ኸጣብ ልጅ ፈቷት። ፍቺ ነብዩ ላይ ተከስቷል እኮ፣ ፈቷት። طلقتك ያሏት ሐፍሳን ጥፋት አጥፍታ ነው እንግዲህ። ሐፍሳ ደነገጠች፣ ዋለች። ከዛ ነብዩ عليه الصلاة والسلام ተለምነው እንደገና መለሷት። ኡሙ ሰውዳንም መለሷት። ነቢዩ عليه الصلاة والسلام አሁንም የሆነ ሴትዮ እንደዚሁ አገቧትና፣ وعليكم السلام ورحمة الله وبركاته፣ አገቧትና ሴትየዋ አላህ سبحانه وتعالى ሲያሳስታት أعوذ بالله منك ከአንተ በአላህ እጠበቃለሁ አለቻቸው። ተበጃጅታ ሴትየዋ ሚስት ሆና ከጨረሰች በኋላ شوف ነቢዩም عليه الصلاة والسلام ምንድን ነው ያሉት? خلاص አንቺም ከኔ ከታውሽ እኔም በአንቺ ታውዣለሁ፣ እኔም ከአንቺ أعوذ بالله منك طلق። ከዛ በኋላ መህሮ ሰጠው ክብር በመጣችበት ግመል ተጭና የዛኑ ቀን ማታ ቤተሰቦቿ መህሯን ሰጥተው በክብር ቤተሰቦቿ፣ የባለስልጣን ልጅ ናት፣ የንጉስ ልጅ ነች። خلاص አንቺማ እኔን እንግዲህ የአላህ ነብይ ሽማ እንግዲህ ካልሽ خلاص ችግር የለውም፣ እኔም ደግሞ ከአንቺ ይኸውና መህርሽ አንድ ሳይቀነስ በመጣሽበት ግመል በመጣሽው መንገድ ሂጂ ቤተሰቦች። ይሄ ነው فإمساك بإحسان أو تسريح بإحسان። فإمساك بالمعروف أو تسريح بإحسان። ይሄ ነው እንግዲህ ወይ መያዝ ወይ መሸኘት። ስለዚህ ሐራም ያልሆነን ነገር ሐራም ነው ማለት የማን ስራ ነው? የኢኽዋኖች ነው። እኔ በጣም ነው የሚገርማቸው። ቀርዳዊ የሚባለው ይሄ ኢኽዋኖች መሻይኽ የሚባለው ቀርዳዊ ታውቁታላችሁ። ቀርዳዊ ዩሱፍ ቀርዳዊ የተለያዩ ነገሮችን ሐላል የሆኑ ነገሮችን ሐራም ያደርጋቸዋል። ሐራም የሆኑ ነገሮችን ሐላል ያደርጋቸዋል እንደፈለገው። ዛሬም ላይ ያየነው እዚህ ጋር ምንድን ነው አሉት ከነሱ ሰዎች ጭምር በቃ ያለው ነገር ሐራም ነው ማለት አይመጣም፣ መፍታት የለበትም። ሐራም አይደለም፣ ሐላል ነው። ነገር ግን ያለ ምክንያት መፍታት የለበትም ይላል ዑለማ። ያለ ምክንያት መፍታት የለበትም። ያለ ምክንያት ከፈታ ግን ወንጀል ሰርቷል፣ ማዕሲያ ሰርቷል እንጂ ሐራም አይደለም። ስለዚህ አንደኛ ጥፋቱ ምን ላይ ነው? ዲናቸውን ስለማያውቁ ያውቃሉ ብዬ አላምንም። ምክንያቱም ፊልም የሚሰሩ ሰዎች ነበሩ። ድሮ አውቃቸዋለሁ። እቺን ሴትዮ ፊልም ስትሰራ አውቃታለሁ። በሆነ ሰዓት ላይ አንድ ጊዜ አይቻለሁ። ፊልም ሰሪ ነች። ስለ ዲን ምንም የምታውቀው ነገር የለም። ፊልም መስራት ዲንን አያሳውቅም። ይቺ ሴትዮ ለዲን ሰፋ ማነው ሰቃፋ ቢኖራት፣ ስለ ዲኗ ብታውቅ ኖሮ እንደዚህ ያበጠ ጡቷን እየለበሰች እንደዚህ አይነት ወንድን በሚወሰውስ መልኩ እየተበጃጀች ፊቷን እያሳመረች ፎቶ እየተነሳች አትልክም ነበር። ይቺ ሴትዮ የዲን እውቀት ዜሮ ናት፣ ዜሮ ናት። ይሄ ነው እንግዲህ ከባሏ መካከል ለሚዲያ ፍጆታ ያዋለችው፣ ለሰዎች ዩቱብ ገንዘብ መሰብሰቢያ፣ ለዩቱብ ነጋዴዎች ማለት ነው እንዲሰበስቡበት ባሏን ያደረገችው እውቀት ስለሌላት ነው። ዲን እውቀት የላትም። ሰውየው ለምሳሌ እኔ ተውበት አድርጌያለሁ፣ ካሁን በኋላ ፊልም አልሰራም፣ ፊልም መስራት ሐራም ነው፣ እስልምናን አይወክልም አለ። جزاه الله خير። አሁን አውጣ እንለዋለን እኛ እሱን እንደምንለው። መልእክቴ ለምንድን ነው የምለው ይህንን ሰውየውን ምናልባት ይሰማ ከሆነ አሁንም ይቀርሃል፣ አሁንም ይቀርሃል፣ ከነሺዳና ከኢኽዋን አቂዳ ውጣ። የሰለፎች መንሃጅና የሰሓቦች አካሄድ ምን እንደሆነ እወቅ። ሚስትህ ዲኗን ብታውቅ ኖሮ፣ ምናልባት የሰለፎችን መንሃጅ የሰሓቦችን መንገድ ብታውቅ ኖሮ ለ social media ፍጆታ አድርገህም ነበር፣ እንደዚህ አታዋርድህም ነበር። አንዱ መልእክት ይሄ ነው። ሁለተኛ ነገር አሁንም የያዝካት ሚስት ደግሞ አሁንም ሴትየዋ ዲኗን መማር አለባት። ይህችም ከዛ የተሻለች አይደለችም። ምክንያቱም አለባበሷ፣ ጋዜጠኛ ጋር እንደዛ አፍ ላፍ ተጋጥማ መናገሯ፣ ሁለተኛ ነገር አላህ ብዬ እዚህ ጋር የጣለችው አለባበሷ፣ እግሯን አቀማመጧ፣ እግሯን አጣምራ እንደ ወንድ ልጅ እግሯን አጣምራ እንደዚህ አድርጋ መቀመጧ ይቺ ሴትዮ የእስልምናን ስብዕና ያዘች አይደለችም እላለሁ። አሁንም መልእክት ነው የምነግረው። ስለዚህ ይችኛዋን ደግሞ መድረሳ አስገባት። የሰሓቦች ሴቶች እንዴት አይነት ስብዕና እንዳላቸው አሲዛት። አፋቸው ቁጥብ፣ አጅነብይ ወንድ ጋር ጋዜጠኛ ቢሆን ማን የፈቀደላት እሷ እዛ ጋር አፍ ላፍ ተጋጥማ መናገር? አንተ እኮ ነህ ባሏ፣ አንተን እየቀደመች። አንተ ደግሞ እኮ በጣም ይገርመኛል። ይሄ እኔ ወላሂ እስማኤል በጣም ይገርመኛል። ቆይ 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 እያለ እሷ ጋር ምናምን፣ ያ አኺ፣ እሷ ሀያ አስተማርካትና ነው ትቅደምህ እንጂ አንተ እንዴት ትናገር? አንተ አፍህን እየያዘ ትናገራለች፣ ከወንድ ጋር ትሳለፋለች። ثانيا እኔ ቆንጆ لا تزكوا فلا تزكوا أنفسكم إن الله يعلم من اتقى። ራሷን የምታደንቅ ሴት ነች። ራሷን ማድነቅ የለባትም። ያችኛዋ ሚስትህን ዝቅ ስታደርግ እንዴ ዝም ማለት የለብም። ለምን? የልጅህ እናት ናት። ዝቅ ማድረግ የለባትም። የራሷ የዛችው ሚስት ስብዕና፣ የዛች ሚስት ስራ ራሷ እዛው። ይችኛዋ ግን ስለዛችኛዋ ልትናገር አትፍቀድላት። ይሄ አንተ ድክመት ነው። ስለዛችኛዋ ሚስትህ ሚስት አላገባም፣ ደህና ሚስት አላገባም፣ እኔ ደህና ሚስት እየፈለግኩለት ነበረ፣ እኔ እንደገና ጥሩ ሚስት ሆኜ እኔ ተመረጥኩኝ፣ እኔም መረጠ። ተማም፣ ጥሩ ሴት ነሽ አለማው። ስለ እሷ ሴትዮ ምን አስወራሽ ብለህ አፏን ያዛት፣ አፏን ያዝ። የሸሪዓን መንገድ አስተምር። ከፊልም ተውበት አድርጌያለሁ አልክ አይደለም? አልሐምዱሊላህ። አሁንም ከነሽዳ ተውበት አድርግ። ይህንን ነው የምንልህ። ثانيا ደግሞ ውጣ፣ ተማር፣ አቂዳን ተማር፣ ተውሂድን፣ መንሃጀ ሰለፍ ምንድን ነው፣ የሰሓቦች መንገድ ምንድን ነው ብለህ ተማር። አክተሮችን ወይም ደግሞ የአክተሮችን ስብዕና ሳይሆን የሙስሊሞችን ስብዕና ያዝ። የሙስሊሞችን ስብዕና ያዝ። አሁንም እዚህ ጋር የ social media መሰቀል፣ የ social media አንድ ሙስሊም የትም አያደርሰው። Social media ላይ አዋረዱኝ፣ social media ላይ ከፍ አደረጉኝ፣ የትም አያደርሱኝ። እኔን የሚያዋጣኝ የራሴ ስራ ነው። እኔ ንጹህ ነኝ ብዬ አይደለም የምናገረው። ሁላችንም ስህተት ይኖርብናል። ግን ሸሪዓን ዝቅ በማድረግ ላይ መጠንቀቅ አለብን። አንተ እስልምናን ታሰድባለህ። እስልምና በአንተ ይለካል። ምክንያቱም የማያውቁ ሰዎች አሉ። እስልምና በሰዎች አይለካም። لا يوزن الإسلام بالرجال إنما يوزن الرجال بالإسلام። እስልምና እኛን ይለካናል እንጂ እኛ እስልምናን አናስለካም። አሁን ካፊሮቹ እስልምናን የሚለኩት በእኛ ነው። የእስልምናን ህግጋት ስለማያውቁ፣ የእስልምናን ስርዓት ስለማያውቁ፣ የእስልምናን ስነ ምግባር ስለማያውቁ። ስለዚህ አንተ እስልምናን እያሰደብክ ማለት ነው። ሚስትህን በ social media ላይ ይዘህ ትወጣለህ እንዴ? አጅነቢይ ጋግራት ማን የፈቀደልህ ከአጅነቢይ ወንድ ጋር እንድታወራ? እኔ ሙስሊም ነኝ እያልክ ነው አይደለም? እኔ እስልምናህን እሺ መርሐባ እኔ ካፊር አላደርግም፣ ግን ያንተ ሚስት አጅነቢይ ወንድ ጋር እንድታወራ ማን የፈቀደላት? እዚህ ጋር ነው እንግዲህ የምፈልገው መልስ። እኔ አልሐምዱሊላህ ለዲኔ እቆረቆራለሁ፣ እስልምናን እቆረቆራለሁ፣ ብዙ ነገሮችን ሰምቻለሁ። ጥሩ ኸይር። ግን ያንተ ሚስት አጅነቢይ ፊት እንድታወራ ማን ፈቀደላት? አንተ ይችኛዋ ሚስት አጅነቢዩዋን ማነው አዲሷ ሚስትህን አጅነቢዩ ጋር social media ላይ ይዘህ መውጣትህ አንተ ላይ ያለው ነገር ሌላ ነው። ደግሞ ያችኛዋ ደግሞ በቅናት መንፈስ አንተ ያሳለፍከውን ነገር ሳታፍር ሳትፈራ ሚዲያ ላይ ዘከዘኩት ማለት ነው። ይህ ሁላ ምንድን ነው እንግዲህ? የዲን እውቀት የለም ማለት ነው በመካከላችሁ። ወላ እህትህ ጋር የለም የዲን እውቀት። እህትህ ደግሞ ምን አይነት ሴት ነች? ሊፕስቲክ ለአላህ ብዬ ጣል ያደረገች፣ ለ social media የተዘጋጀ፣ ለ social media ፍጆታ የተዘጋጀች እስልምናን አሁን እሷ እስልምናን አሁን በእሷ ይለካል። ስንት አይነት ሙሐጅቦች እያሉ፣ ስንት አይነት ሰውነታቸውን አንድ ቀን አጅነቢይ አይቷቸው የማያውቁ ሙእሚኖች እያሉ ሒጃብ በአረብ ቤት ሆነው ከአረቦች ጋር እጅ ለእጅ እየተያዙ ሒጃብ የሚለብሱ ስንት እህቶቻችን አሉ፣ ሙስሊም እህቶቻችን አሉ። ግን በእናንተ ደካማ ሴቶች እነዚህ ጠንካራ ሴት እህቶቻችን እየተሰደቡ ነው ያሉት።